ግጥም እዛው ላይ እየጨመርካት ማለት ነው። ስታስታውሰኝ መጽሐፍህም ላይም ስለነበረች አገኘዋትና ረዥም ጎዳና ጠመዝማዛው መንገድ
ገብተው ያሰመሩት የዳመጡ ገብተው ያሰመሩት የዳመጡት መንገድ አይደለም። Result ኡ የማን ነው? Life ላይ ገብተው ያሰመሩት የዳመጡት መንገድ አይደለም። Result ኡ የማን ነው? Life ላይ የሆነ ነገር መጥቶ ሊሆን ያንተ ነው ያ ውጤት። ማህበረሰቡ ላይ የምታየው ውጤት አለ። የማን ነው ያ ውጤት? እና ውጤቶቹ ከኛ መሆናቸውን እርግጠኛ ልንሆን ይገባናል።
ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት እንግዲህ On the Way to Success ወይንም በስኬት መንገድ ላይ የተሰኘውን ፕሮግራማችን ነው። በፕሮግራሙ ደስተኛ እንደሆናችሁ ተስፋ እናደርጋለን። ፕሮግራማችን እንደቀጠለ ነው። የትም ሳትሄዱ ካላችሁበት ቦታ ሆናችሁ ጠብቁን። ካፍታ ቆይታ በኋላ ተመልሰን እንመጣለን። እሺ ውድ ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰን መጥተናል። በመወያየት ላይ የነበርነው እንግዲህ የራስ ያልሆነ ባልሆነ ውጤት ላይ የራሴ ነው ብሎ በመኮፈስ እና ይህ ደግሞ የራስ እንዳልሆነ እና ራስን ማታለል እንደሆነ በመወያየት ላይ ነበርን በዚህ ርዕሰ ጉዳይ ላይ። እስኪ እንግዲህ እንደገለጽ ነው ያው እንግዲህ ከዘለቄታዊነቱ አንጻር ብቻ ሳይሆን እንግዲህ ውጤቱ ሲጀመር ውጤቱ ውጤት ነው ብለናል፣ ግን የራስ አይደለም ነው ያለውና ስለዚህ ይህ የራስ ያልሆነ ውጤትን ደግሞ እንደ ራስ አድርጎ መቁጠሩ በቀጣይ ምን አይነት ጉዳት ላይ ሊጥል ይችላል ሰዎች?
አዎ፣ ከተቀረጸ ዓላማ የተወለደ ውጤት ቀጣይነትም ይኖረዋል። ድንገት የሚመጡ ውጤቶች፣ ግብ ሳትቀርጽ የሚሳኩልህ ውጤቶች፣ ዝግጁ ሳትሆን የሚመጡ ትሩፋቶች ዞረ ቶሎ ነው የምታጣቸው። በጣም የሚገርም አሜሪካ ውስጥ በተደረገ ጥናት ሎተሪ የሚደርሳቸው ሰዎች ከ70% በላይ ሎተሪውን ገንዘብ ከተቀበሉ በ2 ዓመት ውስጥ ብሩ ያልቃል።
በድንገት ስለሚመጣ።
ድንገት ነው የሚመጣው። የቀረጹት ግብ የለም። ድንገት ዱብዳ ነው ለነሱ። ለዛ ነው ግብ የሚያስፈልገን፣ ከመባከን ያድነናል። ወደ ምን ነው መሄድ የምፈልገው? አሁን 40 ዓመቴ ነው። አሁን 30 ዓመቴ ነው። እዚህ ምድር ላይ ከዚህ በኋላ 20 ዓመት ቢኖረኝ፣ 10 ዓመት ምንን አሳክቼ ልሄድ? ምንን ጥዬ ለሰው ልጆች ልለፍ? ዓላማው ጉዟችን የተሻለ ማህበረሰብ መቅረጽ፣ የተሻለ ግለሰቦችን ማነጽ፣ ዓለምን በፍትህ እንድትመራ፣ ምድር ላይ ሰላም እንዲሆን እንዲሰፍን የሚያግዙ ትውልዶችን መቅረጽ፣ ግብ ያላቸው፣ positive ግብ ያላቸው። ግብ እኮ ሁለት አይነት፣ ከአንድ ግብ ከምንለው ውስጥ ራሱ ሁለት አይነት ግብ አለ። አንደኛው መጥፎ ግብ አለ፣ መጥፎ ነገሮችን ማስፋፋት የሚፈልጉ፣ ግልጽ ነው። እንደ መሳሪያ እኮ አምርተው የደም ነጋዴዎች እኮ አሉ። አውሮፓውያኖች ውስጥ የሚተቹ አሉ። Company ዎች መሳሪያ ያመርታሉ። ይሄ መሳሪያ ማን ይገዛል? እዚህ ደሃ ሀገሮችን መጥቶ ያጣሉና መሳሪያ በዱቤ እንሰጣለን ይሉታል። በ credit መሳሪያ ይወስድና ደም ይፋሰሳል። ግብ positive ሆነ እያወራን ያለው on the way to success፣ ስኬት የምንለው እኛ positive የሆነውን ስኬት ነው እንጂ እኮ ለአንድ ሰው ሐራም የሆነችን ሴት ፈልጎ አስግሮ የእሱ girlfriend ማድረግ ግብ ነው፣ አውጥቷል፣ አሳክቶታል። ይሄ ግን ውዳቄ ግብ ነው የምንለው። ግልጽ ነው። የወረደ ግብ፣ ለሰው ልጆች መልካምን ነገር የማይወልዱ ግቦች አሉ። ግልጽ ነው። ግን positive ግብ፣ ለሰው ልጆች መልካምን ነገር የምትጨምር፣ ከሞትክ በኋላ በጥሩ የምትነሳበትን ግብ ነው። وكن رجلا إن أتوا بعده يقولون مر وهذا الأثر። وكن رجلا ሰው ሁን፣ إن أتوا بعده ትውልድ ካንተ በኋላ ሲመጣ مر ይሄው በዚህ አልፏል፣ وهذا الأثر ፋናው ይሄ አይደል እንዴ? ኮቴው ይሄው ኖት እኮ ትቶት የሄደው መስጂድ፣ ያስገነባው ህንጻ፣ የወላጅ አልባ ህፃኖች የመንከባከቢያ ማዕከል፣ የአረጋውያን መንከባከቢያ center፣ ግልጽ ነው። ትላልቅ ዩኒቨርሲቲዎች ያበረከታቸው ነገር፣ ትቶት የሄደው መልካም መጽሐፍ፣ ትውልድ ለዋጭ ስራ፣ እንዲህ አይነት ሰው ነው መሆን ያለብህ። ኖቬል ምናልባት ታውቀዋለህ፣ የኖቤል ሽልማት እንለዋለን። ከ1898 አካባቢ ጀምሮ ሽልማት ከእርሱ ንብረት ሽልማት ይወጣል። ግለሰብ ነው ኖቤል ማለት። ይህ ግለሰብ ደማሚትን ምናምን ያመረተ ግለሰብ ነው። ልክ አንዴ ሞተ ተብሎ የተሳሳተ ዜና ይለቀቃል። ሲለቀቅ ጋዜጣዎቹ ምን ብለው የመጀመሪያ ገጻቸው ላይ አሰፈሩ? ደም ነጋዴው ቦምብ አምራቹ ሞተ ብለው ለጠፉ። ጋዜጣውን ሳይ ደነገጠ። እኔ አልሞትኩም አለ። ግን ብሞት ኖሮ እንዲህ ነበር የምዘገበው እንዴ? የኔ ማንነት ትቼ ሄድኩት ፋና ይሄ ነው እንዴ? ከዚህ በኋላ ንብረቴ ለበጎ ነገር ማዋል አለብኛልና ሙሉ ንብረቱን ዓለም ላይ መልካምን ነገር ላበረከቱ በቴክኖሎጂው፣ በፖለቲካው፣ በሳይንሱ ዘርፍ መልካምን ነገር ለሰሩ ሰዎች ከእርሱ ንብረት ሽልማት የኖቤል ሽልማት ተብሎ እንዲበረከት አደረገ። መልካም ስሙን፣ መልካም ዝናውን፣ positive ግቡን አስቀምጦ ለመሄድ ጥረት አደረገ። እኛ ግን ቅድም እንዳልነው real success የምንለው ከዚህም በላይ ወፈር ያለ ወደ ቀጣዩ ዓለም የሚራመድ መሆኑን ልብ ይላልና ትልቁ ዓላማም ቅድም እንደጠየቅህ እንዴት ተግባራዊ ማድረግ ይቻላል? እሱ ነው ዓላማ። አንድ ሰው ምናልባት ወደ ውስጥ እንዳስሰዋለን ቁጭ ብሎ ተሰጥኦውን መፈተሽ፣ ፈጣሪ እኔን ለምን ነገር ገርቶኛል ብሎ ማሰብ። ነቢዩ ሰለላሁ ዐለይሂ ወሰለም እንደሚሉት ኩሉም ሙየሰሩ ሊማ ኹሊቀ ለህ፣ እያንዳንዱ ሰው ለተፈጠረበት ነገር የተገራ ነው። የተገራንበት part አለ። ምድር አንድ አይነት ዘርፍ ብቻ አይደለም ያላት፣ በርካታ ነው። ለየሁሉም አላህ አሰማርቷል። የፈጠራቸው ሰዎች አሉ። ለምን የገራኝ ብሎ ይፈልጋል። ከዛ ተነስቶ መሆን ከሚፈልገው ተነስቶ ዓላማውን ያስቀምጣል። አንዴ ቁጭ ማለት ነው የሚፈለገው። እንዴት ተግባራዊ ይሆናል? አንድ መጽሐፍ ላይ ሳነብ ምን አገኘው መሰለ? እስኪ ወደ አንድ ለመዝናናት ወደ አንድ ጫካ ውስጥ ገብተሃል እንበል ይላል። ግልጽ ነው። ገብተህ አንድን ዛፍ ለመቁረጥ የሚታገልን ግለሰብ ታገኛለህ። በላብ ተውጧል። ይህ ግለሰብ በጣም እንደደከመው ስታይ ምክር ቢጤ ለመስጠት ጠጋ ስትል የያዘው መጋዝ የሚቆርጥበት በጣም ስለቱ ዶድሞ ታገኘዋለህ። ስለቱን አጥቷል። ጠጋ ትልና ኦ ወንድም ሆይ ይሄን እኮ መጋዝ ትንሽ ደቂቃ አርፈህ ብትሞርደው ስለቱን ብትጨምርለት ይሄን ዛፍ ለመቁረጥ ከወሰድከው ጊዜ በላይ በፍጥነት መቁረጥ ትችላለህ ትለዋለህ። እርሱ ምን ይላል? እንዴ ይሄን እኮ 2 ሰዓት ነው የፈጀብኝ፣ ደግሞ ጭራሽ ይሄን ለመሞረድ ቁጭ ልበል እንዴ? ሌላ ተጨማሪ 20 ደቂቃ ልውስድ? የማይታሰብም ምን አይነት ቂል ነው ብሎ አሁንም ይገዘግዛል። በ4 ሰዓቱ ሲጨርሰው ታየዋል። ትንሽ እረፍት መውሰድ፣ ለራሳችን ቁመን እንደ አዲስ life ን ሀብለን የምንጀምርበትን መስመር ማስመር። Even የቅርብ ጥናት ምንድነው የሚያሳየው? የአንድ ሰዓት እቅድ ማውጣት ጊዜ ወስዶ የ10 ሰዓት መባከንን ያድናል ይላል። ግልጽ ነው። አሁን አይመስለን ቤት ስንወጣ በደመ ነፍስ ከምንወጣ ቁጭ ብለን ዛሬ ምንድን ነው የምሰራው? ልትወጣ አይ እንዲህ እሄዳለሁ። Maybe 10 ፕሮግራም ይኖርሃል። ባንክ ትገባለህ፣ ቢሮ ትገባለህ፣ የታመመ ዘመድ አለ የምትጠይቀው፣ በስልክ ደውለህ ደግሞ የምታናግረው ሰው አለ፣ መንገድ ላይ ለልጆች ገዝተህ የምትገባው ነገር አለ፣ ፕሮግራሞች ይኖርሃል። እነዚህን አስምራቸው ውጣ። ምናልባት 80%ቱን ተግብረው ትገባለህ።
የዚህን ሳምንት ፕሮግራማችን ከማጠቃለላችን በፊት ምናልባትም ከዚህ ጋር አያይዘህ የምትገልጽልኝ ነገር፣ አንዳንዴ የህይወት ግባችን ካሰመርንበት መስመር ውጭ በግዴታ እንድንገባባቸው የሚደረጉ ጉዳዮች ይኖራሉ። ለምሳሌ አንድ ተማሪ ዩኒቨርሲቲ ይገባል። ዩኒቨርሲቲ ሲገባ መማር የሚፈልገው ትምህርት አለ። ምናልባትም እንደ ሀገራችን ተጨባጭ ስናየው በመረጥከው ላትማር ትችላለህ፣ ውጤት ሊገድብህ ይችላል or ምናምን እና ይሄ ልጅ በማይፈልገው engineering መማር ፈልጎ ገብቶ health ሊማር ይችላል እና ካቀድናቸው ነገር ውጭ የሚመጡ ነገሮችን ወይም ከህይወት ግባችን ውጭ የሚመጡ ነገሮችን እንዴት ነው ጠግኖ ማለፍ የሚቻለው? እንደው አጭር የሆነ ነገር።
አዎ፣ ቅድም እንዳለው መፍትሄው አንተና አንተ ውስጥ ብቻ ነው ያለው። ሳይሳካልህ በሆነ አጋጣሚ ገብተሃል፣ still መውጫ መንገዱን ማመቻቸት አለብን። ወደ ትክክለኛ የተፈጥሮ ጥሪ የምትመለስበትን መንገድ ማስመራውንም ላንተ የተተወ ለግለሰቦች be proactive፣ ተነሳሹን ተለዋጩ መለወጥ ትችላለህ። ያ ነው ጥያቄ። ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ ሁሉም ዓለም ከእርሳቸው ተቃራኒ ቆሞ ነበር። ግን ለውጠው ታሪክ ሰርተው መሄድ ችለዋል። ምንም ነገር እንደ ምክንያት አላቀረቡ። መለወጥ ማሳካት ችለዋል። እኛ ደግሞ የእሳቸው ተከታይ ነው፣ ማሳካት ይቻላል።
ኢንሻአላህ። እንግዲህ ውድ ተመልካቾቻችን ስትከታተሉት የቆያችሁት በስኬት መንገድ ላይ የተሰኘውን ፕሮግራማችን ነው። እንግዲህ ለዛሬው ኡስታዝ በዚህ መልኩ ያቀረበላችሁ ትምህርትና ገለጻ ከልብ እንደተማራችሁበትና እንደወደዳችሁት ተስፋ እናደርጋለን። ሳምንት በተመሳሳይ ፕሮግራም ኡስታዝን ይዘን ኢንሻአላህ የምንገናኝ ይሆናል። እስከ ሳምንት፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።